ከኪራይ ቤት ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህ መሰረት ቤት ለማከራየት ፈቃድ እንደሚያስፈልግና ይህ ካልሆነ ግን ከማስጠንቀቂያ እስከ ገንዘብ የሚደርስ ቅጣት እየተጣለ መሆኑ ታውቋል። በሌላ በኩል ደግሞ የሕክምና አገልግሎት ላይ ጭማሪ መደረጉን አውቀናል። በዚህ መሰረት ታካሚዎች የሕክምና አገልግሎት ክፍያ እጥፍ እንዲከፍሉ የሚያስገድድ መመሪያ መዘጋጀቱን ለማወቅ ችለናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቤት ኪራይ ጋር በተያያዘ መንግስት አዲስ መረጃ ይፋ አድርጓል። በዚህም መሰረት ቤት ለማከራየት ፈቃድ እንደሚያስፈልግና ይህ ካልሆነ ግን ከማስጠንቀቂያ እስከ ገንዘብ የሚደርስ ቅጣት እየተጣለ መሆኑ ታውቋል። ግንባታቸው ያልተጠናቀቁ ጅምር ህንፃዎች በበጀት እጥረት ምክንያት የግንባታ ስራቸው እንዳይቋረጥ በገደብ በሚሰጥ ፈቃድ ግንባታቸው ሳይስተጓጎል አገልግሎት እንዲሰጡ የሚፈቅድ ደንብና መመሪያ ቢኖርም ከተገቢው የመንግስት ተቋም ፈቃድ ሳይሰጣቸው የኪራይ አገልግሎት ሲሰጡ የተገኙ 251 ህንፃዎች ላይ እርምጃ መውሰዱን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን አስታውቀዋል። የባለስልጣኑ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ጅምር ህንፃዎች ግንባታቸው ባይጠናቀቅም ተገልጋዮች ላይ ጉዳት በማያስከትል መልኩ ለኪራይ አገልግሎት እንዲውሉ በአዲስ አበባ ከተማ አስተዳደር ውሳኔ መተላለፉን አስታውሰዋል። ከውሳኔው በኋላ የደህንነት ችግር እንደሌለባቸው የተረጋገጠ በግንባታ ላይ የሚገኙ ህንፃዎች በየዓመቱ የሚታደስ የመጠቀሚያ ፈቃድ እየተሰጣቸው በኪራይ ገቢ የህንፃውን ግንባታ የሚያጠናቅቁበት እድል ቢመቻችም ያለምንም ፍቃድ በሚያከራዩት ላይ እርምጃ ተወስዷል ብለዋል። አስተዳደራዊ እርምጃ ከተወሰደባቸው 251 ህንፃዎች መካከል 161 ህንፃዎች ማስጠንቀቂያና የገንዘብ መቀጮ ተቀጥተው አገልግሎታቸውን እንዲቀጥሉ ስለመደረጉ ተናግረዋል። በጅምር ላይ ለሚገኙ ግንባታዎች ያልተጠናቀቀ ህንፃዎች የመጠቀሚያ ፈቃድ የሚሰጠው በማህበረሰቡ ላይ ጉዳት እንደማይደርስ ከተረጋገጠ በኋላ መሆኑን ተናግረዋል። ለሁሉም ያልተጠናቀቁ ህንፃዎች የመከራየት ፈቃድ አይሰጥም ያሉት ኢንጂነር አበበ ደንብና መመሪያውን በመተላለፍ ያለ ፈቃድ የሚያከራዩ የህንፃ ባለቤቶች ላይ ግን እርምጃ መውሰዱ እንደሚቀጥል ገልጸዋል። ከወራት በፊት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ ከኪራይ ቤት ጋር በተያያዘ አዳዲስ አካሄዶች መተግበር ጀምረዋል። የአዲስ አበባ ከተማ አስተዳደር ባወጣው መመሪያ መሰረት የሚከራዩ ቤቶችን በቸልተኝነት ያላስመዘገቡት ላይ ቅጣት ይጣልባቸዋል ማለቱ ይታወሳል። ቅጣቱን በተመለከተም እስከ 3 ወር ውሉን ያላስመዘገበ አከራይ በተለያየ ደረጃ የሚያከራየውን ቤት የኪራይ ዋጋውን ይከፍላል ተብሏል። ከቅጣቱ በተጨማሪ በአስገዳጅ ሁኔታ ወደ ውል እንዲገቡም ይደረጋል መባሉ ይታወሳል። በሌላ በኩል ደግሞ የውጭ ዜጎች በመንግስት ተቋም ለሚያገኙት የሕክምና አገልግሎት እጥፍ እንዲከፍሉ የሚያስገድድ መመሪያ መዘጋጀቱን ሰምተናል። የጤና ሚኒስቴር የፋይናንስ ስርዓት ዝርዝር አፈጻጸምን ለመደንገግ ባወጣው መመሪያ የውጭ ዜጋ በመንግስት የጤና ተቋም ለእያንዳንዱ አገልግሎት የወጣውን ተመን እጥፍ እንዲከፍል ይገደዳል ብሏል። ነገር ግን የስደተኞች የጤና አገልግሎት የሚሸፈነው ጉዳዩ ከሚመለከታቸው ድርጅቶች ጋር በሚደረግ ስምምነት መሰረት እንደሚወሰን ተገልጿል። ሆስፒታሎች፣ ጤና ጣቢያዎችና ሌሎች የጤና ተቋማት አግባብነት ባለው ሕግ መሰረት የአገልግሎት ክፍያ እንደሚያስከፍሉ የሚደነግገው መመሪያው የፌዴራልና የዩኒቨርሲቲ ሆስፒታሎች የአገልግሎት ተመን በየ3 ዓመቱ ይከለሳል ይላል። በክልሎች የሚገኙ የጤና ተቋማትን በሚመለከት በክልሎች ሕግ መሰረት በተቀመጠው የጊዜ ገደብ እንደሚከለስ ተመላክቷል። የጤና አገልግሎት ተመን ክለሳ ሲደረግም የማህበረሰቡን የመክፈል አቅም ታሳቢ እንደሚደረግ፣ ተመኑ ሲሰላም የጤና ተቋማትን ደረጃና የሚገኙበትን ቦታ ከግምት ውስጥ በማስገባት እንደሚሆን መመሪያው ያስረዳል። የመድኃኒትና ሌሎች አላቂ የሕክምና ቁሳቁሶች ዋጋ ሲተመን መጓጓዣን ጨምሮ አጠቃላይ ወጪው ላይ ከ25 እስከ 30% ተጨማሪ ተደርጎ እንደሚሆን ተገልጿል። የጤና ተቋማት ከመንግስት በጥቅል ከሚያዝላቸው በጀት በተጨማሪ ከሚሰጡት አገልግሎት፣ ከሀገር ውስጥና ከውጭ ሀገሮች በአይነትና በጥሬ ገንዘብ ከሚገኝ ድጋፍ፣ ከታካሚዎች ከሚሰበሰብ ገቢ እንዲሁም ደግሞ ከግል ሕክምና መስጫ ክፍል ለጤና ተቋማት የሚከፈል የገቢ ድርሻ የገቢ ምንጫቸው መሆኑን በመመሪያው ተመላክተዋል። በፋይናንስ ሕግ መሰረት ተቋሙ የውስጥ ገቢውን መሰብሰብ እንደሚችል፣ ነገር ግን በዚህ ምክንያት ከመንግስት በየዓመቱ በመደበኛነት የሚያዝለት በጀት እንደማይቀነስ በመመሪያው ተደንግጓል። ሆኖም የውስጥ ገቢን ስራ ላይ ማዋል የሚቻለው አግባብነት ባለው አካል ሲፈቀድ ብቻ እንደሚሆን፣ ይህም ለጤና አገልግሎት ጥራትና ቅልጥፍና መሻሻል ስራ ላይ ማዋል እንደሚኖርባቸው ተገልጿል። በተለይም የጤና ተቋሙን አገልግሎት ለማሻሻልና ይህንን ለሚያግዝ የአጭር ጊዜ ስልጠና እንዲሁም ደግሞ ለደረሰኝና ለመድኃኒት ማዘዣ ለሚሆኑ የህትመት ወጪዎች እንደሚውል ተደንግጓል። በበጀት ዓመቱ መጨረሻ በውስጥ ገቢ የባንክ ሂሳባቸው የሚገኘውን ከወጪ ቀሪ ገንዘብ በቀጣዩ በጀት ዓመት ሊሰበስቡት ካቀዱት ገቢ ጋር በተጨማሪነት በማሳወጅ ጥቅም ላይ እንደሚያውሉት አስታውቋል። በሌላ በኩል ደግሞ በ15 ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ ተግባራዊ ለማድረግ እየተሰራ እንደሚገኝ ሰምተናል። በኢትዮጵያ በከተሞች ያለውን እድገትና መስፋፋት ተከትሎ ከቦታ ወደ ቦታ ለመንቀሳቀስ በቂ አድራሻ ማግኘት አስቸጋሪ መሆኑ ይታወቃል። ኢትዮጵያም ችግሩን ለመቅረፍ የዲጂታል አድራሻ ስርዓትን ከሐምሌ ወር 2014 ዓ.ም ጀምሮ ተግባራዊ እያደረገች እንደሚገኝ ታውቋል። የዲጂታል አድራሻ ስርዓት ማንኛውም ሰው በቀላሉ አንድን ቦታ ሊረዳው በሚችል መልኩ ለሰዎች ማሳወቅ የሚችልበት መገኛ ተኮር አሰራር ነው። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ስራ አስኪያጅ አቶ አግማሴ ገበየው በዲጂታል ስርዓቱ አማካኝነት የቢሾፍቱ ከተማ የሙከራ ትግበራ ተጠናቆ በየካቲት ወር 2016 ዓ.ም አገልግሎቱ ሙሉ ለሙሉ ተግባራዊ መሆን መጀመሩን ገልጸዋል። የቢሾፍቱን መልካም ተሞክሮ በመውሰድ ስርዓቱን ወደ ሌሎች ከተሞች የማስፋፋት ስራ እየተከናወነ እንደሚገኝ አመልክተዋል። በአዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃንና ጅማ ከተሞች የአየር ፎቶግራፍ የማንሳት፣ ዳታ ዝግጅት፣ አድራሻ መስጠት፣ የመረጃ ዝግጅት፣ የካርታ ዝግጅቶችና ከዲጂታል ስርዓት የማስተሳሰርን ጨምሮ የተለያዩ ስራዎች በመገባደድ ላይ እንደሚገኙ ጠቁመዋል። የስድስቱ ከተሞች የሙከራ ጊዜ ተጠናቆ እስከ ታህሳስ 30 ቀን 2018 ዓ.ም ባለው ጊዜ ውስጥ ሙሉ ለሙሉ ተጠናቆ ወደ ትግበራ እንደሚገባ ጠቁመዋል። በ2017 በጀት ዓመት ስራቸው የተጀመረው ኮምቦልቻ፣ ጎንደር፣ አርባ ምንጭ፣ ሚዛን አማን፣ ወላይታ ሶዶ፣ አዋሽ 7፣ ሐዋሳ፣ ጅጅጋና ድሬዳዋ ከተሞች ደግሞ የዲጂታል አድራሻ ስርዓት ዝርጋታው በተያዘው በጀት ዓመት እንደሚጠናቀቅ ነው አቶ አግማሴ የገለጹት። በአጠቃላይ በተያዘው በጀት ዓመት በ15 ከተሞች ስርዓቱ ሙሉ ለሙሉ እንደሚተገበርም ተናግረዋል። በተጨማሪም ኢንስቲትዩቱ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን በዘንድሮ በጀት ዓመት የ18 ከተሞች የዲጂታል ስርዓት ዝርጋታ ዝግጅት ስራዎች መጠናቀቁን ኃላፊው ጨምረው ተናግረዋል። አድዋ፣ አምቦ፣ አዲግራት፣ ሽሬ፣ አክሱም፣ መቀሌ፣ ወልዲያ፣ ወልቂጤ፣ ባቱ፣ ቦንጋ፣ ፍቼ፣ ጋምቤላ፣ ጅንካ፣ ከሚሴ፣ ሮቤ፣ ሸገር፣ ወራቤና ወሊሶ የዝግጅት ስራ የሚከናወንባቸው ከተሞች መሆናቸውም ታውቋል። እንደ አቶ አግማሴ ገለጻ የ18ቱ ከተሞች ስራ በ2019 ዓመት እንደሚጠናቀቅ ጠቁመዋል። የዲጂታል አድራሻ ስርዓት ለዲጂታል ኢትዮጵያ 2025 ስትራቴጂ ትግበራና ለዲጂታል ኢኮኖሚ ግንባታ ወሳኝ ሚና እንደሚጫወት መግለጻቸው ተዘግበዋል። ዲጂታል አድራሻ ስርዓት አቅጣጫ ከመጠቆም ባለፈ ዕቃ ለማድረስ፣ አምቡላንስ፣ የኤሌክትሮኒክ ግብይት፣ መንገዶች፣ መሰረተ ልማቶችና ሌሎች አገልግሎቶችን በኦንላይን ተደራሽ ማድረግን ጨምሮ ዘርፈ ብዙ ጠቀሜታ እንዳለውም አብራርተዋል። በ10 ዓመቱ መሪ ልማት እቅድ 73 ከተሞችን የዲጂታል አድራሻ ስርዓት ተጠቃሚ ለማድረግ እቅድ ተይዞ እየተሰራ እንደሚገኝም ስራ አስኪያጁ ጠቁመዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገልጿል። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩም ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህም 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር መቻሉንም ተናግረዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል ሰፊ ስራዎችን እየሰራ እንደሚገኝ ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።